አዲስ Official News subscribe፣ like በማድረግ።
በኢትዮጵያ መንግስትና በትግራይ ኃይሎች መካከል የሚካሄደውን ጦርነት ለማብቃት የሚያስችል ዘላቂ የግጭት ማስወገድ ስምምነት ዛሬ ማምሻውን ተፈረመ። በአፍሪካ ህብረት መሪነት ደቡብ አፍሪካ ውስጥ ከአንድ ሳምንት በላይ ሲካሄድ የነበረው የሰላም ውይይት ሲያበቃ ነው ሁለቱ ወገኖች እየተካሄደ ያለውን ግጭት በዘላቂነት ለማቆም ከስምምነት ላይ የደረሱት። 2 ዓመት የሞላው የሰሜን ኢትዮጵያው ጦርነት ከተጀመረ በኋላ የኢትዮጵያ መንግስትና የህወሀት መሪዎችን ወደ ድርድር ጠረጴዛው ለማምጣት አዳጋች ሆኖ ቆይቷል። ከፍተኛ ውድመትና ደም መፋሰስን ለማስቆም በደቡብ አፍሪካ ፕሪቶሪያ ውስጥ ሁለቱ ተፋላሚ ወገኖች ለይፋዊ ንግግር የተቀመጡት ለመጀመሪያ ጊዜ ሲሆን፣ በዚህም ሲጠበቅ ከነበረው ስምምነት ላይ መድረሳቸው ዛሬ ምሽት ላይ ይፋ ሆኗል። ስምምነቱ ይፋ በተደረገበት ስነ ስርዓት ላይ የኢትዮጵያ መንግስትን በመወከል የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን እንዲሁም በህወሀት በኩል የቡድኑ ከፍተኛ ባለስልጣን የሆኑት አቶ ጌታቸው ረዳ ንግግር አድርገዋል። በሰሜን ኢትዮጵያ የእርስ በርስ ጦርነት ለ2 ዓመት ሲፋለሙ የቆዩት ሁለቱ ኃይሎች ግጭት ለማቆም የተስማሙ ሲሆን፣ የሰብአዊ እርዳታ ለማድረስና የሰላማዊ ዜጎችን ደህንነት ለማረጋገጥ በሚሉት ጉዳዮች ላይም ከስምምነት ደርሰዋል። ሁለቱ ኃይሎች ከዚህ ስምምነት መድረሳቸውን ያስታወቁት በአፍሪካ ህብረት ጥላ ስር ድርድሩን ሲያስተባብሩ ከነበሩት መካከል አንዱ የሆኑት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ናቸው። በመግለጫው ላይ ድርድሩን ሲያስተባብሩ ከነበሩት የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና ከቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት በተጨማሪ የፕሬዝዳንት ጆ ባይደን የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመርም ተገኝተዋል። ሁለቱ አካላት በአስቸኳይ ግጭት እንዲቆም መስማማታቸው በደም አፋሳሹ ጦርነት የሚጠፋውን ሕይወት ከመታደጉም በላይ በግጭት ምክንያት ከሰብአዊ እርዳታ ርቀው ለረሃብ አደጋ ለተጋለጡት እርዳታ ማድረስም ያስችላል። ካለፈው ሳምንት ማክሰኞ ጥቅምት 15 2015 ዓ.ም ጀምሮ በፌዴራል መንግስቱና በትግራይ ኃይሎች መካከል ሲካሄድ የቆየውን የሰላም ንግግር በአፍሪካ ህብረት ጥላ ስር የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ፣ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ፑምዚሌ ማላምቦ ናኩስ ሲያስተባብሩት ነበር። አሜሪካ፣ የተባበሩት መንግስታትና የምስራቅ አፍሪካ የልማት በይነ መንግስታት ወይም ኢጋድ ደግሞ በድርድሩ ላይ የታዛቢነት ሚና ኖሯቸው ተሳታፊ ሆነው ቆይተዋል።
The people of Ethiopia expected more than the text of this agreement. They demand peace and harmony. They desire development. They have charted a promising and bright future.
አምባሳደር ሬድዋን በበኩላቸው ኢትዮጵያውያን ሰላምና እድገት ነው የሚፈልጉት፣ መንግስትም ይህንን ለማረጋገጥ ይጥራል፣ አገር አቀፍ ንግግርም ይደረጋል ብለዋል።
Making peace obviously has proved more difficult and more intractable and elusive than presiding over the killing and destruction, the killing of women and children, destruction of property. The war in our part of the country the last 2 years has claimed the lives of hundreds of thousands of people and has turned Ethiopia, once in the cusp of great economic progress, into a bad parody of itself.
አቶ ጌታቸው ባደረጉት ንግግር ላይ በስተመጨረሻ የሰላም ስምምነት ላይ መድረሳችን ትልቅ ዋጋ አለው። የቀደመውን አልፈን ወደ አዲስ የሰላም ምዕራፍ እንገባለን። ሰላም ለማምጣት የነበረው መንገድ ቀላል አልነበረም። በመቶ ሺዎች የሚቆጠሩ ሰዎች ሞተዋል። የአገሪቱ የኢኮኖሚ እድገትም ተገትቷል ብለዋል። በትግራይ ማህበራዊ አገልግሎት መስጫ ተቋማት ስራ ከማቋረጣቸው ጋር በተያያዘ የሕክምና ባለሙያዎችና መምህራንን ጨምሮ ሌሎችም የመንግስት ተቀጣሪዎች ለ15 ወራት ያለ ደሞዝ እየኖሩ ነው። በአንድ ወቅት ለሰው ይተርፉ የነበሩ እጆች ዛሬ ለእርዳታ ተዘርግተዋል። በአይደር ሆስፒታል የቀዶ ሕክምና ባለሙያ የሆኑት ዶክተር ፋሲካ አምደስላሴ ለረዥም ወራት ደሞዝ እንዳልተቀበሉና ከብዙ ወራት በኋላ እድል ቀንቷቸው የሰብአዊ እርዳታ ድርጅቶች የሚሰጡትን የእርዳታ ስንዴ መቀበላቸውን ይናገራሉ።
እርዳታ ሳገኝ በጣም ተደሰትኩ። ከዚህ የባሰ መጥፋት፣ ህመምና ሞት ነው የሚመጣው። በርካታ መልካም ህይወት የነበራቸው ሰዎች፣ አስተማሪዎች ወደ ጎዳና ወጥተው እያየናቸው ነው። የጉልበት ስራ የሚሰሩ፣ መንገድ ላይ ሳሙና የሚሸጡ ብዙ የመንግስት ሰራተኞች አሉ ሲሉ ለቢቢሲ ተናግረዋል። ህይወት አድን ምግብ ካላገኙ በሚሊዮን ከሚቆጠሩ ህጻናት ጋር ሲነጻጸር ልጆቼ እድለኛ ናቸው በማለትም ዓለም አቀፉ የቀይ መስቀል ማህበር የሰጣቸውን እርዳታ የሚያሳይ ምስልና ጽሁፍ በትዊተር ገጻቸው አስፍረው ነበር። የአይደር ሆስፒታል ሜዲካል ዳይሬክተር ዶክተር ክብሮም ገብረስላሴ ተመሳሳይ አስተያየት ለቢቢሲ ሰጥተዋል።
It has been 17 months now since any one of us got our
ደሞዝ ከተሰጠን አሁን 17ኛ ወር ተቆጥሯል። ሆኖም ግን ቀን ተሌት ወደ ሆስፒታል እንመጣለን። ቀዶ ሕክምና ማድረግ አለብን። ልጆችን፣ እናቶችን ማከም አለብን። በምግብ እጥረት የተዳከሙ ህጻናት ወደ ሆስፒታል ይመጣሉ። የሰላም ውይይቱ ሰላም እስኪያመጣልን ነው የምንጠብቀው። ተኩስ አቁም ከተፈራረሙ፣ የሰብአዊ እርዳታ እንዲገባ ከፈቀዱ፣ መድኃኒት የያዙ ካርጎዎች በረራ ከተጀመረ የሚሊዮኖችን ህይወት ማዳን ይቻላል። በጣም አስከፊ ሁኔታ ውስጥ ነው ያለነው። ያለ በጀት ነው የምንሰራው። መድኃኒትም የሕክምና ቁሳቁስም የለንም። መብራት የለም። የግንኙነት መስመሮች ተቋርጠዋል። ኢንሱሊን የለም። ለስኳር ህሙማን መድኃኒት አንሰጥም። የኩላሊት እጥበት አቋርጠናል። ህሙማንን ወደ ቤታቸው እየመለስን ነው። የካንሰር ህሙማን አሳሳቢ ሁኔታ ውስጥ ናቸው። ወደ አንድ ወር ገደማ ነው ሕክምና ያልሰጠናቸው። ራዲዮቴራፒ፣ ኬሞቴራፒ መስጠት በጭራሽ አንችልም። አማራጭ ስለሌለን መጠቀሚያ ጊዜያቸው ያለፈባቸውና ሊጣሉ ተዘጋጅተው የነበሩ የኬሞቴራፒ መድኃኒቶች ለህሙማን ስንሰጥ ነበር። እነዚህ expire ያደረጉ መድኃኒቶችም ሲያልቁ ሕክምናውን አቆምን። የካንሰር ህሙማን ከኛ ሆስፒታል ውጭ ትግራይ ውስጥ ሌላ ሆስፒታል ሄደው መታከም አይችሉም።
Our hospital and they cannot be treated anywhere else in Tigray.
በአይደር ሆስፒታል ድንገተኛ ክፍል ውስጥ የሚሰራና ከሰኔ 30 ጀምሮ ወርሃዊ ደሞዙን ያላገኘ ስሜን አትግለጹ ያለን ዶክተር ባልደረቦቼ በሙሉ ችግር ውስጥ ናቸው ይላል። ይህ ዶክተር ላለፉት 3 ዓመታት በሆስፒታል ውስጥ ያገለገለ ሲሆን ባለትዳርና የአንድ ልጅ አባት ነው። ከዚህ በፊት ህይወቴን እየመራሁ ወላጆቼን ጭምር እረዳ ነበር። አሁን ግን ለአካለ መጠን እንዳልደረሰ ልጅ ተመልሰው ወላጆቼ እየረዱኝ ነው። እነሱ ገጠር ሆነው የሚያገኟትን እህል እየተካፈልን ነው የምንኖረው ብሏል። አብዛኞቹ የሆስፒታሉ ሰራተኞች እንደ ሌላው ማህበረሰብ እርዳታ ይጠብቃሉ የምትለው ነርስ ፍሬ በበኩሏ ከገበሬ ዘመዶቼና ወዳጆቼ የሚላክልኝን እየጠበኩ ቀን እገፋለሁ ብላለች። የቤተሰብና የዘመድ ኃላፊነት የተሸከምን ዜጎች እንደመሆናችን መጠን ያለ ክፍያ ልጆችን ማሳደግ ከባድ ነው። ምግብ ተበልቶ በህይወት መቆየት ከባድ ሆኖ ሳለ በሕክምና ስነ ምግባር ስለ ሌሎች ህይወት መጨነቅ ስላለብን ስራ መቋረጥ የለበትም በሚል በባዶ ሆዱ ወደ ስራ ቦታ መጥቶ ነው ሰው እየሰራ ያለው ስትል ነርስ ፍሬ ትገልጻለች። በትግራይ ከአንድ ዓመት በላይ የባንክና የትራንስፖርት አገልግሎት የተቋረጠ ሲሆን መሰረታዊ ሸቀጦች ከአፋርና ከአማራ ክልሎች በህገወጥ መንገድ እንደሚገቡ የቢቢሲ ምንጮች ገልጸዋል። በዚህም ምክንያት ከፍተኛ የመሰረታዊ ሸቀጦች የዋጋ ንረትና የገንዘብ እጥረት እንዳለና ካለው የነዳጅ እጥረትም የተነሳ የትራንስፖርት ዋጋ በመናሩ የዕለት ኑሯቸው መክበዱን ነዋሪዎች ያስረዳሉ። ለራስና ለልጆች መሆን አለመቻል ህይወት ዓላማ እንዲያጣ ያደርጋል። በአሁኑ ጊዜ መኮረኒ፣ ሩዝ፣ ዘይት ውድ ናቸው ሲሉ ሌላ ስማቸው እንዳይጠቀስ የጠየቁ የሕክምና ባለሙያ ተናግረዋል። አብዛኞቹ የመንግስት ሰራተኞች የሚኖሩት በኪራይ ቤት በመሆኑ ገንዘብ አለማግኘት አከራይና ተከራይ ከፍተኛ ውጥረት ውስጥ እንዲገቡ አድርጓል የሚለው ደግሞ በመቀለ ዩኒቨርሲቲ የጤና ሳይንስ ኮሌጅ መምህርና የጤና ባለሙያ የሆነው ዶክተር ነው። የትግራይ ክልል ከአንድ ዓመት በላይ ከበባ ውስጥ በመቆየቱ ምክንያት የሕክምና ባለሙያዎችና ታካሚዎች የሚያደርጉት ግራ ገብቷቸዋል የሚሉት አስተያየት ሰጪዎቹ የሰብአዊ እርዳታ እንዲሁም የመድኃኒት አቅርቦት እጥረትን ተከትሎ በርካታ ታካሚዎች እጃችን ላይ እየሞቱ ይገኛሉ ይላሉ። ህጻናት በምግብ እጥረት ዋነኛ ተጠቂዎች መሆናቸውን የገለጹት የሕክምና ባለሙያዎቹ ካለፈው ዓመት ጀምሮ በትግራይ 2500 የሚጠጉ ህጻናት በምግብ እጥረት መሞታቸውን ቢቢሲ ያገኘው መረጃ ያመለክታል። ህጻናት በምግብ እጥረት ዋነኛ ተጠቂዎች መሆናቸውን ባለሙያዎቹ ሲገልጹ ካለፈው ዓመት ጀምሮ በትግራይ 2500 የሚጠጉ ህጻናት በምግብ እጥረት መሞታቸውን ቢቢሲ ያገኘው መረጃ ያመለክታል። ይህ አሃዝ ግን መሬት ላይ ያለውን እውነታ እንደማያሳይ የሕክምና ባለሙያዎቹ ያስረዳሉ።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። ኬንያ የመጀመሪያውን የቀጠናውን የሰላም አስከባሪ ጦር አባላት ወደ ዲሞክራቲክ ኮንጎ ሪፐብሊክ ልታሰማራ መሆኑ ተገለጸ። አንዳንድ የኬንያ ወታደሮች ቀድመው ወደ ኮንጎ ያቀኑ ሲሆን በአማጽያኑ ላይ ለታቀደው ዘመቻም የሎጂስቲክ ድጋፎች እያደረጉ ይገኛሉ። ሰሜን ኮሪያ ከጎረቤቷ ደቡብ ኮሪያ ጋር የሚለያትን የባህር ድንበር አቋርጣ ሚሳኤል ተኩሳለች። ይህም ሀገራቱ ባህረ ገብ መሬቱን ከተካፈሉበት በኋላ ለመጀመሪያ ጊዜ ነው። የቀድሞ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ትላንት ማክሰኞ በአገራቸው በተከናወነው ምርጫ የመሩ መሆናቸውን የቅድመ ምርጫ ውጤቶች አመላክተዋል። እሳቸው የሚመሩት ቀኝ አክራሪ ፓርቲ በአነስተኛ አብላጫ ድምጽ እየመራ እንደሚገኝም ታውቋል። ዜናዎቹ እኚሁ ናቸው። ባለ 12 ነጥብ ስምምነት ላይ የፌዴራል መንግስትና ህወሀት ማምሻውን በፕሪቶሪያ ተፈራርመዋል። ስምምነቱ ይፋ መደረጉን በተመለከተ ባልደረባችን ቃል ኪዳን ይበልጣል ከፕሪቶሪያ ዘገባ ልኮልናል። 2 ዓመት የዘለቀውን ደም አፋሳሽ ጦርነት ለማብቃት በኢትዮጵያ መንግስትና በህወሀት መሪዎች መካከል በተደረሰው ስምምነት የጥይት ድምፅ በዘላቂነት እንዳይሰማ በመስማማት ጦርነቱ እንዲያበቃ የሚያስችል ዘላቂ የግጭት ማስወገድ ስምምነት ነው። ፖለቲካዊ ልዩነቶችን ለመፍታት፣ በትግራይ ክልል ህገ መንግስታዊ ስርዓት እንዲሰፍን፣ ከዚህም በተጨማሪ በግጭቱ የወደሙ መሰረተ ልማቶችን መልሶ ለመገንባት ሁለቱ ወገኖች መስማማታቸው ተገልጿል። የባልደረባችንን ዘገባ እናሰማችሁ።
በዛሬው ዕለት እንግዲህ እዚህ ፕሪቶሪያ በሚገኘው የደቡብ አፍሪካ የውጭ ግንኙነትና ትብብር ጽሕፈት ቤት አዳራሽ ውስጥ ታሪካዊ ሊባል የሚችል ስምምነት ተደርሷል። ምረተ ስላሴ፣ ይህም ምንድን ነው? በኢትዮጵያ ፌዴራል መንግስትና በትግራይ ኃይሎች ወይም በህዝባዊ ወያኔ ሓርነት ትግራይ ወኪሎች መካከል ቋሚ የሆነ ወይም ዘላቂ የሆነ የተኩስ አቁም ስምምነት እና የግጭት ማቆም ስምምነት ተደርሷል። ይህም እንግዲህ ብዙዎችን ዋጋ ላስከፍለውና ከፍተኛ የሆነ ሰቆቃና መከራ በሰሜን ኢትዮጵያ በዋናነት በትግራይ ክልል ከዛም በመቀጠል በአማራና በአፋር ክልሎች ላይ ላደረሰው ጦርነት እንደ መቋጫው መጀመሪያ ሊታይ የሚችል ነው። በመሆኑም ከፍተኛ ተስፋና ደስታ ይታይ ነበር በአዳራሽ ውስጥ ማለት እንችላለን። በዚህ ስምምነት ውስጥ ከተካተቱ አንቀጾች መካከል ሰብአዊ እርዳታ ያለምንም ገደብ ወይም ደግሞ ያለምንም እንቅፋት በቀጥታ ወደ ትግራይ ክልል እንዲገባ፣ እንዲሁም ደግሞ በክልል ውስጥ የመሰረታዊ የሆኑ አገልግሎቶች፣ የባንክ አገልግሎት፣ የኢንተርኔት አገልግሎት እንዲመለሱ፣ ከዚህም በዘለለ ደግሞ በተቀናጀ ሁኔታ እንዲሁም ለስላሳ በሆነ ሁኔታ ይፈጸማል የተባለ የትጥቅ መፍታት የትግራይ ኃይሎች የትጥቅ መፍታት ሂደት እንዲኖር የሚገልጽ ስምምነት ነው የተደረገው። በዚህ ስምምነት ላይ የትግራይ ኃይሎችን በመወከል አቶ ጌታቸው ረዳ እንዲሁም የኢትዮጵያ ፌዴራል መንግስትን በመወከል አቶ ሬድዋን ሁሴን ንግግሮችን አድርገዋል። ከዚህም በተጨማሪ የጋራ መግለጫዎችን አንብበዋል። ሁለቱም በዛኛው ወገን ያሉ
አዲስ Official News subscribe፣ like በማድረግ።